የሄድኩት ፈልጌው ነው። እኔም ፈልገሽኝ ቢሆን ኖሮ ልትሄጂ እንኳን አይገባም ነበር፣ ልትዋሽኝም አይገባም ነበር። እኔ ጋር ምን እንደጎደለብሽ እኔ አላውቅም።
ዛሬ እንግዲህ ብሩክ ዱባይ መግባቱን ጠዋት አድርሶን ነበር። ቪዲዮ በመስራትም ዛሬ መልስ ሰጥቷል ማለት ነው። ስለ ሁሉም ነገር መልስ ሰጥቷል። ስለ ሀይሚም የሄደበትን ምክንያትም እንዲሁም ደግሞ ያሳዘነውም ነገር እንዲሁም ደግሞ ግልጽ ያልሆነለትን ነገር እንዲሁም ደግሞ ስለ ሀይሚ በዋናነት ምን ያህልም ቀን እንደሚቆይ ብዙ ነገር ተናግሯል ማለት ነው። ከተናገራቸው ነገሮች ውስጥ እንግዲህ ስለ ሀይሚና ስለ ብሩክ በጥሞና የምናገር ይመስለኛል የማስቀድም ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? ያለው ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤት አዲስ የሆናችሁ ቤተሰብ ሁኑ። እንዲሁም ስለምታበረታቱኝና መልካም መልካም ነገር ስለምትጽፉልኝ አመሰግናለሁ። በተጨማሪም ስለ ሀይሚና ስለ ብሩክ አሪፍ አሪፍ comment ብትጽፉ ከኔ ቤትም እንዲሁም ከነ ብሩክና በተለይ ከሀይሚ ቤትና ከብሩክ ቤት በቃ እነሱ ያለበት ቤት even እንኳን ሰላምታ ቢሆን ሰላም የሆነ comment ብትጽፉ ደስ ይለኛል። ማለት አንዳንዴ ችግሮች ሲፈጠሩ ችግሩን ማባባስ ሳይሆን ነገሮችን በቃ አላደለ ለነገሮች ለችግሮች መፍትሄ ነው እንጂ መንስኤ የምንሆንበትን comment ባንጽፍ ደስ ይለኛል ማለት ነው። እና ብሩክ እንግዲህ ዛሬ በዋናነት ከተናገራቸው ነገሮች አልፋለሁ ማለት ነው። በዋናነት ሀይሚ እኔ በመሄዴ ለምን አለቀሽ? ያለቀሽበት ምክንያት ምንድን ነው? እንደማትፈልጊኝ አስረግጠሽ ነግረሽኝ አይደለም? እንደገና ደግሞ ከኔ በላይ የምታውቂው ሰው አለ ብሎ ስለሱም ተናግሯል ማለት ነው። እና ሀይሚን እንግዲህ 100% አምኗታል። ስላመናትም ነው እንግዲህ ሁሉ ነገር የተፈጠረው ማለት ነው። እና እኔ በጣም ነው በጣም በጣም ነው የተሰማኝ እውነት ለመናገር ማለት ሀይሚ ባመጣችው ነገር ይሄ ሁሉ ነገር ተፈጥሮ እንደ ቀላል ነገር ሀይሚ ያመጣችው እኔ አሁን መናገር አልፈልግም፣ ነገሮች በኋላ ነው የሚታዩህ። ለአንተ ስላሰብኩልን ይሄን ነገር መናገር ያልፈለግኩት ባለችውና ሀሰንን በተናገረው ነገር ብሩክ በዚህ ልክ ተስፋ ቆርጦ እኔ እንጃ እኔ የእውነት ነው የምላችሁ እኔ ምን እንደምን አላውቅም። እና ዛሬ በተናገረው ነገር እኔ በቃ ምን እንዴት አድርጌ ቪዲዮን እንደሰማሁት ልነግራችሁ አልችልም። ምክንያቱም እየደጋገምኩ ነው የሰማሁት ማለት ነው። በነገራችን ላይ በጣም ስለሚዋደዱ በጣም ስለሚፋቀሩ ስለ ዱባይ ሊያሳየን ሊያስጎበኘን ይልና ስለ ሀይሚ አውርቶ ከጨረሰ በኋላ እንደገና ደግሞ ስለ ዱባይ አንዳንድ ነገር ያወራና መቀጠል አይችልም። ገብቷችኋል አይደል? አያችሁ ውስጡ ተሰብሯል ማለት በቃ ሀይሚ እንዳለች ውስጡ ላይ ሀይሚ እንዳለች በቃ መርሳትም ይሁን እንዴት ነው ያለ ሀይሚ ማውራት እንዴት እንደከበደው አይታችሁታል አይደለ? በጣም ነው የተሰማው። በጣም ነው ማለት ስለ ሀይሚ በቃ ትናንትና ስታለቅስ አልቻልኩም። ለምን አለቀሰች? እኔ ደግሞ ሳላገኛት የሄድኩበት ምክንያቱንም ተናግሯል። እሷ እንደዚያ እያለቀሰች ይቅር ብትለኝ እንደምቀር መቅረቴን ስለማቀው ነው ያልጠበቅኳት ብሏል ማለት ነው። እና እንግዲህ ማለት ስለ ፓስፖርቱ ቤካ መልስ ሰጥቷል። አይታችሁታል። ቤካ አሁን የነኝ አስጨርሼ የላኩት ምክንያቱም ከነበረበት ነገር mood መውጣት ስላለበት ነው ብሎ ባጭሩ ተናግሯል። እውነት እኔ እንጃ ማመን በቃ ማለት ነገሮች እንዴት በዚህ ልክ ሰፍተው ሀይሚ እንደዛ ባመጣችው ነገር ነገሩን አትመንም እያለችው እውነት መሆኑንም ማመን የለብም ያኔ በቃ እያለችው ያስተረጎመችው ምን ያህል ታምነዋለህ ሀሰንን እያለችው ነበር። እና ብቻ ግን አሁንም ቢሆን ብሩክ ማለት ነው እና በጣም ብዙ ጥያቄ ነው ያቀረበው ለሀይሚ። አንደኛ ያለቀሰችበት ምክንያት ምንድን ነው? እያለቀሽ የነገርሽ ምክንያት ምንድን ነው? እንግዲህ አልቅሳ መታ የነገረችው የሆነ ጥፋት አጥፍቻለሁ ብላ ነው። ያ ጥፋት ደግሞ ምንድን ነው? ከሱ ሌላ ወንድ እንዳለ ነው ዛሬ ብሩክ ተናግሯል። እንግዲህ ማለት ከኔ የተደበቀ ህይወት ሌላ ኑሮሽ ሌላ ወንድም ካለሽ ከሱ ጋር መኖር ከፈለግሽ እኔ ፈቅጃለሁ አለ። እኔ እንደዚያ ሲል በቃ ማለት በጣም ነው የደነገጥኩት እውነት ለመናገር እንዴ እንዴ ማለት የአንድ አመት ፍቅር እንዴት እንዲህ ይሆናል? ቤተሰብ እኔ ይለያያሉ ብዬ አላስብም፣ ዛሬም ነገም ቢሆን ማለት ነው። እና በጣም ነው የደነገጥኩት ብሩክ በተናገረው ንግግር ማለት ነው። ምክንያቱም ሀይሚ እንግዲህ የተናገረችውን አይታችኋል፣ የመጣችበትን። ብሩክ ምንድን ነው ያለ? አሁን እኔ በጣም እወዳታለሁ፣ በጣም እሷም እንደምትወደኝ አውቃለሁ። ስለዚህ እኔ ተፈላጊ የማልሆንበት ወይም የራሴ ባልሆነ ነገር ለምን እደክማለሁ ነው ያለ ባጭሩ አማርኛ። የኔ ስለማትሆን ነው እንግዲህ ያኔ ብዙ ጊዜ ጥሬያለሁ፣ ብዙ ጊዜ ለፍቻለሁ። የኔ የማትሆን ከሆነ ለምን እደክማለሁ ነው የብሩክ እንግዲህ መልስ። አረ ብሩክ እንዲማ ተስፋ እንዳትቆርጥ ናት። ሀይሚን ታውቃታለህ እንግዲህ ብዙ ጊዜ ትፈትንሃለች። ለምን እንደሆነም እንግዲህ ግልጽ ባይሆንም በጣም ብዙ ጊዜ ነው የምትፈትን ብሩክ። ስለዚህ በእንደዚህማ በቀላሉ ተስፋማ መቁረጥ የለብን ብሩክ፣ እውነት ለመናገር ማለት ነው። እና ለምንድን ነው ትናንት ያለቀሰችው? ለምንስ አልፈልግህም ብላኝ እንደገና አሁን የምትፈልጊኝ ቢሆን ለምን አልቅሰሽኝ አልቅሰሽ ትተሽኝ ሄድሽ ነው የብሩክ እንግዲህ ማለት ነው። አሁንም ደግሞ ሀይሚን እየለመናት ያለ እባክሽን ሰላም ሁኝ፣ ተረጋጊ። እዚያ ሄዶ ራሱ ማለት ነው አያችሁ፣ እውነተኛ ፍቅር እኮ በየሄዳችሁበት ነው የሚከተላችሁና እዛ ሄዶ ራሱ ማለት ነው ብሩክ አሁን ሰላሙን ነው ያጣ እኮ እውነት ለመናገር። እኔ የሄድኩት አንደኛ ሰላሜን ለማግኘት ነው፣ ሁለተኛ ደግሞ የሆነ አንዳንድ ነገር ማስተካክለው ነገር ስላለኝ ነው። ስለዚህ እዚህ የመጣሁባቸውን ቀኖች እንኳን ለስንት ጊዜ እንደሚቆይ ደግሞ አልተናገረም። ማለት እኔ ሁለት ቦታ ነው የሰማሁት መረጃ፣ አንድ ቦታ ለ5 ቀን ብቻ የሚል ግን ደግሞ በተደጋጋሚ የሰማሁት ለአንድ ወር ነው። ለአንድ ወር ከሆነ ግን የእውነት በጣም ከባድ ነው። አንድ ወር እንዴት ሀይሚ ጋር ተለያይተው ይቆያል? እውነት ለአንድ ቀን እንኳን መለያየት የማይፈልግ ልጅ ብሩክ አንድ ወር በጣም ከባድ ነው እና እንግዲህ ፈጣሪ ነው የሚያውቀው መቼ እንደሚመለስ። ብቻ ግን ብሩክ ማለት አሁን በቃ የጀመርሽው ህይወት እያለ እንግዲህ 100% አምኗት ማለት ነው። የጀመርሽው ህይወት የሚያስደስትሽ ከሆነ በእኔ በኩል ችግር የለብኝም እንደፈለግሽ እያለ ነው ማለት ነው ብሩክ። ይሄን እኮ አሁን ምንድን ነው ብለህ እኮ ገና መጨረሻውን አላወክም ብሩክ። የእውነት እኛ ይሄን ስንናገር በጣም የምትሰለቹ ሰዎች አላችሁና አሁን ብሩክ ምንድን ነው ያለው? በቃ ጭንቀት አልወድም። ይሄን ደግሞ ሀይሚ መረዳት አለባት። በቃ ጭንቀት አልወድም፣ ሁልጊዜ ጭንቀት፣ ሁልጊዜ ጭቅጭቅ ስልችት ነው ያለኝ። ለዛም ነው ነገሩን ሸሽቼ ነው ሄድኩ አለ። መጋበጥ ፈርቻ አይደለም አለ። ሀይሚን ማስቀየም ስለማልፈልግ በቃ ሁልጊዜ እንግዲህ ኢትዮጵያ ውስጥ ከሆነ በቪዲዮ ስለሚገናኙ ስለዚህ ብቻውን የግድ ቦታ ለቆ ሄዶ እንደዚህ ስሜቱን መናገር አለበት ማለት ነው። ስለዚህ አሁን ሀይሚ ማለት ነው በቃ እንዴት ነው ሰላም እንዳገኝ ጊዜ ስጭኝ፣ በሄድኩበት ቦታም ሰላም ላግኝ፣ እባክሽን ከጓደኞችም ጋር አትጣይ፣ ሀሰን ደግሞ ምንም ጥፋት የለበትም ብሏል። እዚህ ላይ ግን አንድ ነገር ማስመረኩዛችሁ ነገር ብታምኑም ባታምኑም ማለት ነው እኔ ግን ሀይሚና ሀሰን ማለት ነው እስካሁንም ድረስ ሀይሚና ሀሰን የሆነ የጠነሰሱት ነገር አላበቃም ብዬ ነው የማስበው። ብሩክ አሁን ይሄን ነገር ጀምሮት የሄደ ከታሰበ ቆይቷል። ሀይሚም ታውቃለች ይሄን ነገር ማሰቡ ማለት ነው። ግን ደግሞ ፓስፖርት በ2 ቀን ማውጣት እንደሚቻልም ታውቋል ማለት ነው። ብቻ ብርን ይጭነቅ እንጂ በ2 ቀን ማውጣት ይቻላል ነው የተባለው። ስለዚህ አሁንም ቢሆን እኔ ብዙም ያልተዋጠልኝ ነገር ቢኖር ሀይሚና ሀሰን ምንድን ነው እያደረጉ ያሉት? ማለት ሀሰን እንግዲህ ትናንት ሪፖርት ላይ የተናገረውን አይታችኋል። በአንቺ ምክንያት ነው የሄደ ያልሆነ ቃላት ማለት ነው። እውነት ከልቡ ነው ሀሰን እንደዚህ የሚናገረው? በአንቺ ምክንያት ነው የሄደ፣ እንኳን ደስ አለሽ እያለ ማለት ነው። ጓደኞቹን ሁላ በሙሉ እንኳን ደስ አላችሁ። ሀይሚ ግን ብሩክ ሀይሚን ሀሰን ግን እኔ እንጃ ምን እየሰራ ነው ያለ፣ እኔ እንጃ ብቻ። ሀይሚ መሄዱን ታውቃለች። መሄዱን የምታውቀው ያኔ በፊት ማለት እንዳሰበ ነገሩን process ኡን እንደጀመረ ነው። አሁን ላይ ግናት መሄዱን ሳይነግራት ነው ሄደ። ብሩክ ሳልነግራት ነው ሄድኩ ብሏል። ብሩክ ማለት ነው። እኔ አሁን ሳልነግራት የሄድኩበት ምክንያት እንደማሰደኝ ስለማቅ ነው፣ ነገሩን ሸሽቼ ነው፣ በጣም ስለሰለቸኝ ነው ብሏል ጭቅጭቅ። ስለዚህ ይሄን ነገር ደግሞ አሁንም ቢሆን ብሩክ ምንድን ነው ያለ? አንቺ ሌላ ህይወት ኑሮሽ፣ ኧረ በስመ አብ፣ ኧረ ብሩክ ተው ማርያምን፣ እንዴ ለምንድን ነው ይሄን ያህል ጥግ ድረስ ያመንካት ሀይሚን ሌላ ህይወት አለኝ ብላ? እንዲህ አላለችም እኮ፣ ችግር ገጥሞኛል ነው ያለችው እኮ። አሁን ምንድን ነው ያለ ብሩክ? አሁንም ቢሆን ሌላ ሰው ካለሽ፣ ሌላ ወንድ ካለሽ፣ ከሱ ጋር የምትስማሚ ከሆነ አሁንም ወደ ኢትዮጵያ ስመለስ በቪዲዮ በምናምን መገናኘት እንችላለን። በየትኛውም ሰዓት ከጎንሽ ነኝ፣ አትጨናነቂ፣ አትከፊ። ለአንቺ ያለኝ ቦታ በጣም ሀይልና ትልቅ ቦታ ስላለ እንደምወድሽ ታውቂያለሽ፣ አንቺም ትወጅኛለሽ። ነገር ግን ደግሞ ምን አለ፣ በፊት የሆነ አንዳንድ ነገሮችን ስታጠፋ እመክራት ገስጻት ነበር። አሁን ግን አንዳንድ ነገሮችን በራሷ መወሰን ስለቻለች ያን ሁሉ ነገር ትቻለሁ አለ። እንዲህ እንደዚህማ ክፍተት መፍጠር የለባችሁም ብሩክ። ማለት እንደዚህ አንዳንድ ነገሮችን በቃ አይደል የሁለታችሁን ሚስጥርማ እንደዚህ ክፍተት መፍጠር የለባችሁም። ብሩክ ኧረ እውነት ብቻ ግን ተሎ በተመለሰ ተሎ በተመለሰ። በመጨረሻ የምለው ነገር ቢኖር ማለት ነው ብሩክ ማለት ነው ብሩክ በጣም አስተዋይ ጨዋ ልጅ ነው። ማለት ይሄንን እኛ ጠንቅቀን እናውቃለን። እንግዲህ በጣም እናቱ መርቃ የወለደችውና ለሰው ልጅ የሚያስብ ለሴት ልጅ ክብር ያለው ቢሆን ብሩክ ነው። ስለዚህ ለምንድን ነው ፎቶውን የምዘቀዝቁ? እውነት ይደብራል። የእውነቴን ነው የምላችሁ፣ ማርያምን ፎቶውን አዘቅዝቁ እንዴ! አሁን እሱ ያለው ውጭ ሀገር ነው፣ በስደት ነው ሄደ። ቢያንስ እንኳን በሰላም እንዲመለስ ፎቶ ስለተዘቀዘቀ እኮ ምን ይገኛል? ፎቶውን ለምን ትዘቀዝቃላችሁ? የሀይሚ ደጋፊዎችም የብሩክ ደጋፊዎችም በመሀል እንግዲህ ግጭት ተፈጥሯል። ብሩክ ለምን ጥሏት ሄደ? የብሩክ ፎቶ እየተዘቀዘቀ ነው። ሀይሚ ደግሞ ለምን አስከፋችሁ? በእሷ ምክንያት ነው ከሀገር የወጣ የሀይሚ ፎቶ እየተዘቀዘቀ ነው። ስለዚህ ተረጋጉ፣ ተው ፎቶ አትዘቅዝቁ። እነሱ ነገ ጧት አብረው ይመጣሉ፣ ታርቀው ይመጣሉ። እውነት ነው የምላችሁ። ለምን የብሩክንስ ፎቶ ትዘቀዝቃላችሁ? ቢያንስ እንኳን የሄደበት ነገር በሰላም ተሳክቶ